السلام عليكم ورحمة الله وبركاته። ውድና የተከበሯችሁ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬም እንግዲህ በክፍል 19 ደርሰናል። እንግዲህ አላህ በሰማነው ተጠቃሚ አድርገን የፈትዋ ጥያቄና መልሶቻችን ማለት ነው። እንግዲህ ያው በቃላችሁ መሰረት አላችሁ። ምክንያቱም እኔ ጓንት መልበስም ስላለብኝም ያው በሰዓቱ ስለሌለኝ እና ነበረ። አሁን ግን እንደምንም ብዬ አልሐምዱሊላ አስመጥቼ ያው ጓንት አድርጋለሁ ማለት ነው። ብዙዎቻችሁ ጓንት ልበሺ ልበሺ እያላችሁኝ ነበረ ማለት ነው። ያው የሰው ቃል ሳይሆን የአላህ ሱብሃነሁ ወተዓላን ቃል የምንተገብር አላህ ያድርገን። ያው እናንተም ስላላችሁ ሳይሆን ያው ለሰው ተብሎ አይደለም የሚደረግ ይሄ ነገር፣ ለአላህ ሱብሃነሁ ወተዓላ ነውና እላችኋለሁ። ለማንኛውም አልሐምዱሊላ። በተረፈ እንዴት ናችሁ? ሰላም ናችሁ? ወግ ሳላበዛባችሁ ወደ ፈትዋው ወስዳችኋለሁኝ። ዛሬ በመሀል በመሀል አልገባም ማለት ነው። በመሀል አትግቢ ጊዜ እየፈጀብን ነው ስላላችሁ ቀጥታ ፈትዋውን ብቻ ነው ማለት ነው የማቀርብላችሁ። እኔ በመሀል መግባቱን አቆማለሁ ማለት ነው። ምክንያቱም እዛው እነሱ comment ኡ ላይ እያነበቡ ጥያቄውን ስለሚመልሱ የልጆቹን ጥያቄ መጠየቅ የምትፈልጉ ደግሞ ኢንሻአላህ እያመቻቸው ነው ጥያቄያችሁን የሚመልስላችሁ ኡስታዝ አመጣለሁኝ። እስከዛ ድረስ ታገሱኝ ማለት ነው። ወደ ፈትዋ ወስዳችኋለሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ወንድሜ፣ ከትዳር ውጭ የተወለደ ልጅ እንዴት ነው በአባቱ አይጠራም ይባላል ለሚለው ነገር፣ ከትዳር ውጭ የተወለደ ልጅ ወይ ደግሞ ወለዱ ዚና የሚባለው፣ አላህ ይጠብቀን ሁላችንንም። ከትዳር ውጭ የተወለደ ልጅ በአባቱ አይጠራም፣ በእናቱ ብቻ ነው የሚጠራው። በአባቱ ሊጠራ አይችልም፣ ምክንያቱም አባቱ ስላልሆነ፣ ሸርዕየን አባቱ ስላልሆነ ማለት ነው። በአባቱ አይጠራም ወይ ደግሞ በአባቱ አትጠራም። አባቱ ላይ ምን ሐቅ አለው ካልክ ወይ ደግሞ ካልሽ ምንም ሐቅ የለውም። ምክንያቱም አባቱ ስላልሆነ አባትነቱ ራሱ ሳይረጋገጥለት ሐቅ ሊኖረው አይችልም ማለት ነው። አባት አይደለም፣ ሐቅም የለውም፣ ሐቅም የላትም በአባቷ ላይ፣ ምክንያቱም አባቷ ገይር ሸርዕይ ስለሆነ። ወላኪን ለምሳሌ አሁን የተወለደችዋ ሴት ልጅ ከሆነች፣ ሴት ልጅ ከዚህ ሰው ከተወለደች በኋላ ታድጋለች፣ ለአቅመ ሔዋን ትደርሳለች። ልታገባ ስትል ይሄን አባቷን ተመልሳ ማግባት ትችላለች ወይ? ምክንያቱም በሑክም በኩል ስንመለስ አባቷ ስላልሆነ፣ አባቷ አይደለምና እሷና እሱን የሚያስተሳስረው አንዳችም ነገር ስለሌለ እሷን ማግባት ይችላል ወይ? አይችልም፣ አይችልም። ምክንያቱም ጅምሁር ዑለማ ወይ ደግሞ ሁሉም ዑለሞች ማለት በሚቻል መልኩ አብዛኞቹ ዑለሞች إلا قولا في مذهب الإمام الشافعي፣ ኢማሙ ሻፊዒ ጋር ያለ አንድ አባባል አለ። እሱ ራሱ ውድቅ የሆነ አባባል ነው። ያው የኢማሙ ሻፊዒ መዝሀብ ውስጥ ነው ያልኩት። አንድ አባባል አለ፣ እሱ ራሱ ውድቅ የሆነ አባባል ነው። ምክንያቱም ሁሉም ዑለሞች ውድቅ ስላደረጉት ማለት ነው። ውድቅ የሆነ አባባል ነው። እሱ ብቻ ነው የሚፈቅደው እንጂ ከዚያ ውጭ ያለው በአጠቃላይ አይፈቅድም። ምክንያቱም ይህች ልጅ በዚህም ሆነ በዚያ የተወለደችው ከሱ ውሃ ነበር፣ ከሱ sperm ስለሆነ እሷን ድጋሚ ማግባት በምንም ተአምር አይቻልም። በምንም ተአምር ማለት ነው። ከዚያ ውጭ ያለው ግን ከዚና የተወለደ ልጅ ቁርአን ማስቀራት ይችላል ወይ? ሰላትን ማሰገድ ይችላል ወይ? አሚር መሆን ይችላል? ሰው መምራት ይችላል ወይ? አዎ፣ በደንብ አድርጎ ነው የሚችለው። ሁሉንም ነገር ማድረግ ይችላል። ኢማም መሆን ይችላል፣ ኸጢብ መሆን ይችላል። ችግሩ ያለው እሱ ጋር ሳይሆን እነሱ ጋር፣ ያጠፉት ሰዎች ጋር ነው። ያጠፉት ሰዎች ጋር ነው ያለው ችግር ብንለው ራሱ ተውበት ካደረጉ እኮ ችግሩ ይነሳል። ከአላህ ዘንድ ያለው ጉዳይ ተውበት ካደረጉ አላህ ስብሐነሁ ወተዓላ መሀሪ ጌታ ስለሆነ ሁሉም ነገር ይማርላቸዋል ማለት ነው። ያ ስላለ በሙስሊሙ ማህበረሰብ ውስጥ እንደ normal ማንኛውም ሰው ነው የሚኖሩት። ከዚያ ውጭ ግን በአባታቸው ጉዳይ ላይ ያለው ምንም ሐቅ የላቸውም። ያን ያለው ወላሁ አዕለም።
እሺ ወንድሜ፣ ጥያቄ ነበረኝ። ሰላት በጀማዓ ስንሰግድ ከኢማሙ ጀርባ ፋቲሓን እንቀራለን ወይ ደግሞ ማዳመጡ በቂ ነው? ከቀራንስ ምን ሰዓት ላይ ነው የምንቀራው? ይህ ጉዳይ ኺላፍ ያለበት ጉዳይ ነው። ያው እየጠየቅከኝ ያለኸው ስለ ሶስቱ ሰላት ነው፣ ፈጅር፣ መግሪብና ዒሻ ማለት ነው። ከዚያ ውጭ ሁለቱ ሰላት ዙሁርና ዓስር ይቀራበታል ቁርአን። ምክንያቱም ኢማሙ ስለማይቀራ፣ ኢማሙ ስለማያሰማን፣ የሚቀራውን ነገር ስለማያሰማን። ይህ ነገር ምንድን ነው ሲባል ረሱላችን ሰለላሁ ዐለይሂ ወሰለም لا صلاة لمن لم يقرأ بفاتحة الكتاب أو كما قال الرسول عليه الصلاة والسلام፣ ፋቲሓን ያልቀራ ሰው ሰላት የለውም፣ ወይ ደግሞ فصلاته خداج የሚል ሌላ ሪዋያ አለ፣ ሰላቱ ጎዶሎ ናት የሚል ማለት ነው። ይህ ነገር by the way የፋቲሓ ጉዳይ አራቱ መዝሀቦች መካከል ኺላፍ አለበት። ሶስቱ መዝሀቦች ወይ ደግሞ ጅምሁር የሚባለው ሻፊዕያ፣ ማሊክያና ሐናቢላ ምንድን ነው የሚሉት? የግድ መቅራት አለበት። ምክንያቱም لا صلاة ነው ያሉት ረሱላችን ሰለላሁ ዐለይሂ ወሰለም፣ ሰላቱ ስለሚበላሽ ركن من أركان الصلاة ብለው ነበር የቆጠሩት። ሐነፊያዎች ደግሞ አይደለም፣ فصلاته خداج ካለ፣ ሰላቱ ጎዶሎ ናት ካለ ያለ ነገር ነው እንጂ የሚጎለው የሌለ ነገር የሚጎልበት Means የለውም። ስለዚህ የግድ ሰላቱ አለ፣ ሩክን አይደለችም፣ ወላኪን ዋጅብ ናት ለሚችል ሰው ማለት ነው። ፋቲሃ ለሚችል፣ ለማይችል ሰው ደግሞ የሚል ተፍሲል አላቸው እነሱ። ወላኪን አሁን ወደ ራጅሑ እንምጣ እስቲ። ዑለሞች ራጅሕ ብለው የሚያስቀምጡት ወይ ደግሞ በጣም ሁሉን ዑለሞች ያግባባል ወይ ደግሞ ያቀራርባል የሚባለው ምንድን ነው ሲባል፣ ፋቲሓ ኢማሞቹ የማይቀሩበት ሰላት ላይ እሱ ይቀራል፣ ግዴታ ነው መቅራት፣ ሩክን ነው፣ ምሰሶ ስለሆነ የግድ መቀራት አለበት። ፋቲሓ ያልቀራ ሰው ሰላቱ የተበላሸ ነው፣ ጅምሁሩ ጋር እንዳለው ማለት ነው። ከዚያ በኋላ ያለው ደግሞ ከፋቲሓ ውጭ ያለው ደግሞ ምንድን ነው? ከዙሁርና ዐስር ውጭ ያለው ቁርአን የሚቀራበት የኢማሙን ድምፅ የምሰማበት ሰላት ላይ እንዴት ነው የምታደርገው ሲባል፣ አንዳንድ ዑለሞች ሰክታ አለ እኮ፣ የሆነ ጸጥ የሚባልበት ጊዜ አለ። ሁለቱ ፋቲሓና ቀጣዩ ሱራ ውስጥ ልትገባ ስትል የሆነ ሰክታ አለች፣ የሆነ ዝም የምትልበት ጊዜ አሚን ከተባለ በኋላ በዚያ ሰዓት ነው የሚቀራው። ወይ ደግሞ ኢማሙ ፋቲሓውን ጨርሶ ሌላ ቂራአት ውስጥ ሲገባ እሱ ፋቲሓውን መቅራት አለበት ምናምን። ይሄ የተለያየ እንትን ነው ያለው። ደግሞ አጠቃላይ ያለው ምንድን ነው? አለመቅራት፣ ዝም ብለህ ማዳመጥ ነው። ኢማሙ ፋቲሓ መቅራት ሲጀምር ታዳምጣለህ። ምክንያቱም إنما جعل الإمام ليؤتم به أو كما قال الرسول عليه الصلاة والسلام። ኢማም እኮ የተደረገው ምንድን ነው? መሪ ሆኖ የጎደለህን ነገር እንዲሞላልህ ነው ማለት ነው። ስለዚህ እሱ የሚቀራው ነገር፣ እሱ የሚቀራው ቂራአት ለአንተም ይደርስሃልና ዝም ብለህ ማዳመጥ ነው ያለብህ የሚለው ቀውል ነው ራጅሕ የሚሉት ብዙ ዑለሞች። ወላሁ አዕለም። ሰላሙ አለይኩም ወረሕመቱላህ።
ያለን ጊዜ እንግዲህ እንደምታውቁት ነው። ጊዜ በጣም እየሄደ ነው፣ እየገሰገሰ ነው፣ ቆሞ አይጠብቀንም። ያላህ አህለን ወሰህለን ብያለሁ። ጥያቄዎቻችሁን በኢሞ በቀጥታ መስመርና በ comment ማቅረብ ትችላላችሁ። ምን ይላል ሌላው ጥያቄ? ኡስታዝ፣ አሰሪዬ ካስቀመጠችውን ብር አንስቼ እንጀራ ገዛው እላታለሁ። ለእኔ እሺ ትለኛለች፣ እኔ ግን ለኢንተርኔት ነው የምከፍለው። ይሄን ጥያቄ መልሻለሁ ከዚህ በፊት፣ ደግመሽ ነው የምትጠይቂው። ይሄን ጥያቄ መልሽልሻል። ሐራም ነው እንደዚህ ማድረግ፣ ተሳስተሻል። እያጭበረበርሽ ነው፣ እያጭበረበርሽ ነው፣ እያታለልሽ ነው፣ እየዋሸሽ ነው፣ ብዙ ነገር እያደረግሽ ነው። ስለዚህ ተውባ አድርጊ፣ ንገሪያት፣ ይሄ ነገር ምገዛበት እንዲህ ነው በያት። Okay። እና መዋሸት ኸይር የለውም። እሺ፣ የሚቀጥለው ጥያቄ፣ ሀያኩም አላህ። የሚቀጥለው ጥያቄ፣ ኡስታዝ፣ የኔ ጥያቄ ዛሬ ጓደኛዬ ምራቅ እና ልጋግ ነጃሳ ነው አለችኝና የሰውም ሆነ የራስ ምራቅ ወይንም ልጋግ ቢነካን ልብሳችንን መቀየር፣ ሰው እንዴት ከምራቅ ነጃሳ ነገር ዋጥኩ ማለት ነው። አላህ ሂዳያውን ይስጣቸው። እንግዲህ የማያውቁ ሰዎች እንደዚህ ሰውን ያጭበረብራሉ። ባረከላሁ ፊኩም። ምራቅ ልጋግ ነጃሳ አይደለም የሰው ልጅ። ባረከላሁ ፊኩም። የውሻ ነው ነጅሱ፣ ነጅሱ የውሻ ነው። እሺ፣ ምንድን ነው የሚለው የሚቀጥለው ጥያቄ? እነዚህ ስዕሎች ይፈቀዳሉ ወይ? ልብ ቅርጽ። እሺ፣ እንግዲህ እነዚህ emoji ይባላሉ። እነዚህ ነገሮች እንግዲህ ሙሉ ደርስ በዚህ የዋትሳፕ ምስሎች emoji ዎች ሀላል ናቸው ወይስ ሐራም ናቸው የሚል ደርስ ሙሉ ደርስ አለ። እሱን ስሙት። ነገር ግን በአጭሩ ዑለማዎች እንዳሉት ምንም ችግር የለባቸው። ምክንያቱም ምንም ይሄ የጨረቃ የፀሐይ ክብ ነገር ከዛ ነጠብጣብ ምናምን ነገር ነው ያለው፣ የሰው ስዕልም አይባልም። ባረከላሁ ፊኩም። Shayxaana biyya erguu keessa ሻንጣ biyya ergu keessa yoo qur'aana kaayee biyya erge rakkoo qaba? Yoo danda'ame qur'aana gubbaan kaaye, kara gubbaatiin yoo dirqama erguun sirraa barbaachise gubbaa irra kaaye, akka jalan oolchine. Baarakallahu fiik. ቁስታዝ፣ ያ አላህ፣ ቁስታዝ አንደኛው፣ ኧረ ኡስታዝ ነው የሚባለው። ባረከላሁ ፊክ። እሺ፣ በሀገራችን ልጆች ላይ ዘጎል እዱሁ የቡዳ መድኃኒት ነው እያሉ ያጠለጠላሉ። ይህ ነገር እንዴት ይታያል? ይሄ ነገር ሽርክ ነው፣ አይፈቀድም። ነቢ ሰለላሁ ዐለይሂ ወሰለም መን ተአለቀ ተሚመተን ምን አሉ? ነቢ ሰለላሁ ዐለይሂ ወሰለም አንድ ሰው እንደዚህ አይነት ተሚማ ወይ ደግሞ እንደዚህ ዘጎል ምናምን እየተባለ ሰው ለቡዳ ነው፣ ለአይን ነው፣ ለጅን ነው ብሎ የሚያንጠለጥለውን ውኪለ ኢለይህ፣ እሱ እንዲጠብቅህ እንደው አንተ አስበሃልና እሱ እንዲጠብቅ ይተውሃል። አላህ ሱብሓነሁ ወተዓላ ለዛ ነገር ይተውሃል። እሱ ነገር ደግሞ አይጠብቅም፣ አይጠብቅሽም። የሚጠብቀው አላህ ጀለ ጀላሉ ብቻ ነው። ስለዚህ እነዚህ ነገሮች አይፈቀዱም፣ ተዋቸው፣ እንዳትጠቀሙ ሽርክ ስለሆነ። ነስአሉላህ ሰላም።
እሺ፣ የሚቀጥለው ጥያቄ ኡስታዝ፣ ወደ ሀገር ልገባ ነበረ እና ከመሄዴ ከባት ሰሎታ በፊት ስለትን ቀዳ ሰግጄ ነው መውጣት ያለብኝ? ከቤት ሳልወጣ በፊት። እሺ ቆይ እመጣበታለሁ። ከቤት ሳልወጣ በፊት ሰላቴን ቀዳ እና ጊዜው ካልገባ አንድን ሰላት መስገድ አይሆንም። ነገር ግን ጀምዕ የሚደረግ ሰላት ከሆነ ኤርፖርቱ ከከተማ ውጭ ከሆነ ኤርፖርት ላይ ብትሰግጂ ችግር የለውም። እቤት ግን ጀምዕ አይደረግም። بارك الله فيك። ጊዜው ያልደረሰ ሰላት አይሰገድም። نعم نعم። ኢሞ እሺ፣ ሰላት እስቲካራ ነገሮች እየተራዘሙ ቢሄድ ደጋግሜ መስገድ እንዴት ይቻላል? ከሁለት ከሶስት በላይ ችግር የለውም፣ ችግር የለውም። ቢደገም ምንም ችግር የለውም። ኢንሻአላህ። نعم ተናገር። እሺ ቻው። ኡስታዝ፣ በአማርኛ የተተረጎመውን ቁርአንም ያለ ጠሃራ መንካት ይቻላል ወይ? نعم፣ ቁርአን ትርጉም ከሆነ፣ ዝም ብሎ ትርጉም ብቻ ቁርአን የሌለው ከሆነ ችግር የለውም፣ ችግር የለውም። ያለ ጠሃራ ቢነካ ችግር የለውም። ሐሙስና ሰኞ ስንጦም እጣን ሰዎች ያጤሳሉ፣ ጾሜ ይበላሻል ወይ? ጭሱ ወደ አፍ በቀጥታ ሽታው ሳይሆን ጭሱ ወደ አፍ እንዳይገባ መጠንቀቅ ነው። ኢንሻአላህ ጾምን ስለሚያፈርስ ዑለማዎች እንዳሉት ጭስ ያለው ነገር ጾመኛ ሆናችሁ ተጠንቀቁ። ያ ጭሱ ወደ አፋችሁ እንዳይገባ፣ ሽታው ሳይሆን ይሄ በአይናችን የሚታየው ጭሱ የለም፣ ወደ አፍ እንዳይገባ። እሺ ኡስታዝ፣ ሰላት ላይ እጅ የሚነሳው ስንቴ ነው? አራቴ። الله أكبر ስንጀምር፣ الله أكبر ለሩኩዕ ስንወርድ፣ okay፣ ለሩኩዕ ስንወርድ ሁለት፣ ከሩኩዕ ስንነሳ ሶስት፣ እንደገና ለሶስተኛ ረክዓ ስንነሳ አራት ጊዜ እጅ ይነሳል። የሰውን አይን ነው መሰል ሕክምናም አላድነኝም። ለሰው አይን ምን ልጠቀም? ሩቅያ ሩቅያ ተጠቀሚ፣ ሩቅያ ተጠቀሚ፣ ዩስራ ሩቅያ ተጠቀሚ። አላህ ሽፋ ያድርግሽ يا رب العالمين። نعم وعليكم السلام ورحمة الله።
Ustaaz, gaafiin qaba.
Jedhi.
Gaafiin kiyya kalee wanna isin haasoftan dhageeffadhee ture gaaffii deebiidha. Ani biyya faranjiitiin jira. Biyya faranjii biyyarraa kan hin dhufe maqaa kiyyaa fi ka abbaallee jijjiiree maqaa namaatiin hin dhufe.
Maaliif?
Baasaboorri kiyyallee maqaa namaatiin waan sana irratti biyya kana keessa amma sirreeffachuu hin danda'u, maaltu irra jiraachuu fedha.
Maaliif sirreeffachuu hin dandeenye?
Ichi ka dura gizeen dhufu san maqaa laal abbaa manaatu na fidete maqaa nama dura guuttatee san maquma harkaan guuttatan hogguu dura dhufan. Akkuma san guutate hogguu na fidu maquma nama saniitiin guutee na fidu.
طيب, wanni kun dogoggora sirraa'uu qaba. Garuu yoo agartee yoo sirreessan miidhaan kan namarra ga'u ta'e, miidhaa sana ammoo kan agartee hin dandeenye yoo ta'e, ulamaa'iin akka jedhanitti bakka agartee bakka itti gargaarsifamuun dirqama namatti ta'etti gargaarsifamanii, bakka rakkoo hin qabnetti haqa himu. Bakka rakkoo hin qabne, masalan namatti, firatti, hiriyyatti haqa himuudha jedhanii ulamaa'iin. Wallaahu alam. Dubbiin tun jabduudha. Yoo Rabbi isin laaffisee sirreeffattan gaarii.
Anamma namni biraa hundi maquma kiyyaanii bakka faranjuma bicha bira bicha.
Rabbi jalaa isin haa baasu, Rabbi isin haa gargaaru. እሺ ኡስታዝ፣ ጥያቄ፣ አንድ ባል ለሚስቱ የሚዋሻት ከሆነ በተደጋጋሚ እናም ሱሰኛም ነው፣ እሷን ለገንዘብ ብቻ ከሆነ የሚወዳት፣ ከዛም አልፎ ለቤተሰቦቿ ክብር ከሌለውና ፍታኝ ማለት ትችላለች? ደግሞም ምክሬን መልሺ ማህሬን መልሺ ካለ መስጠት አለባት? ጀዛኩሙላህ ኸይረን። እሺ፣ እንግዲህ ሱሰኛ ከሆነ ሱስ ይሄን ሱስ ተመክሮ ተመክሮ እምቢ የሚል ከሆነ፣ ምንም አይነት ተስፋ የመተው ተስፋ የሌለው ከሆነ፣ ጠላቅ ብትጠይቂ ችግር የለውም። ማህሬን መልሺ ካለ አዎን መመለስ አለብሽ። መልሺ ካለ አዎን መመለስ ግዴታ ነው ማለት ነው። ወላሁ አለም።
ያው እንግዲህ ትስማማላችሁ ምን ያህል መመለስ እንዳለብሽ እንደሌለብሽ፣ ይሄ በስምምነት የሚደረግ ነገር። እሺ፣ ረቢዑል አወል 12 guyyaa dhaloota rasuulaa moo guyyaa itti isaan du'anidha kan warri shi'aa fi namoota biroo kabajanii dabale moo guyyaa dhaloota sanii soomaan dabarsuu ni danda'ama? Lakki. Xab'an gabaabinaan isinii deebisaa kana darsii guutuu jira, isa caqafadhaa. Guyyaan 12ffaa guyyaa sirraawaan inshaa Allahu ta'ala guyyaa dhaloota nabii kennaati miti. Guyyaa itti du'an ta'uun shakkii hin qabu. Guyyaa dhaloota isaanii osoo hin ta'in guyyaa isaan itti du'an ta'uun homaa shakkii hin qabu. Guyyaan 12ffaa Rabii al-Awwal. Guyyaa kana haala adda addaatiin gammachuu adda addaatiin dabarsuun sunnaa miti. Maaliifi? Waan nabiin hin dalaganiif, waan sahabaan hin dalaganiif jechuudha. Garuu namni tokko yoo mathalan ithneena irra oole jechuun wiixata irra oole, namni sun aadaa isaatitti kan soomu ta'e yoo guyyaa san soome homaa rakkoo hin qabu. Aadaa isaa waan ta'eef jechuudha. እሺ፣ ምን ይላል? የለበስኩት ሸሚዝ ላይ የእጅ ምስል አለ፣ ሰላቴ ይሆንልኛል? የእጅ ምስሉ የተደረገው ለምንድን ነው? ለአይን ለመከላከል ቡዳ ምን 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 ከሆነ አይሆንም። ዝም ብሎ ከሆነ ግን ችግር የለውም። ግን ተጠንቀቁ። ይሄ ነገር ብዙ ጊዜ የሽርክ በር ነውና። ከፈርድ ሰላት በኋላ ዱዓ ማድረግ አይቻልም ወይ? ሱና አይደለም። ከፈርድ ሰላት በኋላ እጅን አንስቶ እንደዚህ እየተደረገ ከዱዓ በኋላ ሱና አይደለም። ፊትንም መጥረግ ሱና አይደለም። ዱዓውን ማድረጉም ሱና አይደለም። ኡስታዝ፣ ሴት ልጅ ባሏን ፈታኝ ብላ ከተፈታች መመለስ ትችላለች? በአዲስ ኒካህ መመለስ ትችላለች። ናም፣ በአዲስ ኒካህ መመለስ ትችላለች። ፍታኝ ብላው ከፈታት። በየአመቱ እቴቴ ነው እያለች አሪቦ ዳቦ እያደረገች እቴቴ ትላለች። ይህ ነገር ሽርክ ነው። ይሄንንም ነገር ራቁት፣ አይገባም፣ ተገቢ ነገር አይደለም። ራቁት። ቤተሰቦቻችሁን አስተምሩ፣ አስተምሩ። አይሆንም፣ አይፈቀድም እንደዚህ አይነት ነገር። ባረከላሁ ፊኩም። እሺ፣ ትኩረት ሰላት ውስጥ መስጠት ያስፈልጋል። ትኩረት መስጠት፣ ሰላታችንን ኹሹ አድርገን መስገድ። ለምሳሌ ከፊት ለፊታችን የሚረብሹ ነገሮች ካሉ እነዛን ነገሮች ከፊታችን ማስወገድ። ለምሳሌ መስታወት፣ ለምሳሌ ቴሌቪዥን፣ ለምሳሌ ህፃናት፣ ለምሳሌ መሰል ነገሮችን። እንዲሁም ደግሞ ሰላት ስንቆም የምንቆመው አላህ ፊት ሱብሓነሁ ወተዓላ መሆኑን እያስታወስን ኹሹ እንዲኖረን ግዴታ ያስፈልጋል። ባረክ ናም።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላህ።
ኡስታዝ፣ ጥያቄ ነበረኝ።
ተፈደሊ።
ሰላት ሰግደን ስንጨርስ እጅ አንስቶ ዱዓ ማድረግ አይፈቀድም ምናምን ተባለና ዱዓ የምናደርገው እጃችን አንስተን ዱዓ የምናደርገው ምን ላይ ነው?
ሱና አይደለም። ከፈርድ ሰላት በኋላ እጅን አንስቶ ዱዓ ማድረጉ ሱና አይደለም። ነገር ግን ከዚህ ሰዓት ውጪ በፈለገች ሰዓት እጅሽን አንስተሽ ዱዓ ብታረጊ ችግር የለውም። ነገር ግን ምርጡ ለዱዓችን ምርጡ ቦታ ስጁድ ውስጥና ተሕያት መጨረሻ ላይ ሳናሰላምት በፊት ዱዓ ብናደርግ ያ ምርጥ ጊዜ ነው። ባረከላሁ ፊክ። ወያኪላ። እሺ፣ የኢማሙ ድምፅ አይሰማም። የሚያውቁት ለየብቻቸው ሰገዱ። እኔ እና ትንሽ ትንሽ ሰዎች ትንሽ ትንሽ ስለሚሰማን ከኢማሙ ጋር ለመስገድ ቆምን። መካከል ላይ ግን ሰላታቸውን የጨረሱት ድምፅ እያወጡ ስለነበረ ከኢማሙ ድምፅ ጋር ተምታታብን። ከዛን ለየብቻ ጨረስን። ይሄ ነገር እንዴት ነው? ጥሩ ነው። ለብቻችሁ ነይታችሁ ከኢማሙ ጋር መጨረስ ስላልቻላችሁ ንያችሁን ከኢማሙ መነጠላችሁን መለየታችሁን ነይታችሁ ሰላታችሁን ከጨረሳችሁበት ሰላታችሁ ኢንሻአላህ ትክክል ነው። Ustaaza, ijoollee daa'imaan akkayyoon guddiftee hanga daa'ima ofii bartutti maqaa akaayyuutiin yoo baratte yoo ustaaza akayyoo yookiin akaakayyuu malee waan haadhaa fi abbaa hin beeyneef? Lakki, hima hima hima, itti barsiisaa. Hatta daa'imummaarraa itti hima, barsiisa. Haqa qaba abbaan, haqa qaba abbaan dhalche, haqa isaati. Kanaafuu barsiisaa, itti hima, itti himaati akka waan sirrii ta'e baratu shari'aan waan dhoorguuf jechuudha. Baarakallahu fiikum.
ሴት ልጅ መቃብር መዘየር ትችላለች? አትችልም። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም የከለከሉ ስለሆነ ሴት ልጅ መቃብር ሄዳ ዚያራ እንዳታደርግ ከልክለዋል ሰለላሁ ዐለይሂ ወሰለም። ውዱ እንዳደረግኩኝ ሌላ ሴት ጨርቄንም ሆነ ሌላ አካሌን ተነካችኝ፣ ውዱዬ እንዴት ይታያል? ውዱ ምንም አልሆንም። ምንም ውዱ አይፈርስም። ሴት ስለነካች ውዱ አይፈርስም። የኔ ጥያቄ አባቴ ገለውብኛል። ጀቶቹ እና ኢትዮጵያ ሰደቃ ሲደርጉ ወራትን እየቆጠሩ ነው የሚያደርጉት። እኔ ሳውዲ ነው ያለሁት። እንዴት አድርጌ ሰደቃ ላድርግ ለአባቴ? ባረከላሁ ፊክ። ጊዜን እየቆጠሩ በወር፣ በ40 ቀን፣ በሳምንት፣ በ6 ወር ምናምን እየተባለ የሚደረግ ሰደቃ ትክክል አይደለም። ነገር ግን ጊዜ ካልተወሰነለት በተገኘ ሰዓት፣ በተመቸ ሰዓት ኸይር ታስቦ ምስኪኖችን ቢያበሉ ወይ ለመስጂድ የሆነ ገንዘብ ቢሰጥና መሰል ነገሮች ቢደረጉ ችግር የለውም። ባረከላሁ ፊክ። ያለበለዚያ እንደዚህ በጊዜ መወሰኑ ትክክል አይደለም። አንቺም አንተም በተመቸ ሰዓት እዚህም ይሁን ኢትዮጵያ ላይ ገንዘብ ልከ ለየቲሞች ለምስኪኖች እንዲደርስ ብታደርግ ምርጥ ስራ ነው። ባረከላሁ ፊክ። በተለይ ደግሞ ለአባት ለእናት ከሚደረጉ ምርጥ ስራዎች መካከል ጉድጓድ ማስቆፈር፣ የውሃ ጉድጓድ፣ መስጂድ ላይ መሳተፍ፣ ቁርአን መግዛት፣ ጠቃሚ ኪታቦችን መግዛት እና በእነሱ ስም እንዲከፋፈል ማድረግ፣ እነዚህ ምርጥ ነገሮች ናቸው ከዱዓ ጭምር ማለት ነው። ኡስታዝ፣ አንድ ሰው ህፃን እያለ ሳያውቅ ዚና ቢሰራ ወንጀል ይሆንበታል? ህፃን ልጅ እንዴት ዚና ይሰራል? ህፃን ልጅ ዚና አይሰራም። እኔ ህፃን ልጅ ዚና ሲሰራ ሰምቼም አይቼም አላውቅም። ነገር ግን እንደው ድንገት የሆነ ከሆነ አላህ ይለፈው። ምክንያቱም ህፃን ልጅ ኃጢአት የለበትም። ባረከላሁ ፊክ። ወይ ህፃንነት ይሰማው ከሆነ አላውቅም። ጀዛኩሙላህ ኸይር። እሺ እባክህ። እሺ፣ አሃ፣ ጠያቂዋ ሴት ነች፣ ግን የተጠየቀው ለወንድ ወይስ ለሴት? እሺ ኡስታዝ፣ ኒቃቡስቶች የሆነች ነች ሴቶ የሆነች ሴት ወንድ መውለድ ይቻላል እንዴ? ጥያቄው ግልጽ አይደለም። ኡሙ አብዱል መጂድ ግልጽ አድርገሽ ጻፊ። እሺ ኡስታዝ ጀዛኩሙላህ ኸይረን። ከመኝታ በፊት ከሚቀሩ የቁርአን ሱራዎች ሱረቱል ሙልክ፣ ሱረቱ ሰጅዳት፣ ከነሱ በተጨማሪ በአረብኛ ዳዋ እንደምጭ ሱረቱል ቂያማ እና ሱረቱል ዋቂያት ይቀራል የሚል ሰምቼ የመቅራት ይቻላል ወይስ አብራሩልኝ። ሱናው ሱረቱል ሙልክን መቅራት፣ ሌሎቹን አላቅም፣ እንደዚህ ሱና ውስጥ መኖራቸውን አላቅም። ነገር ግን ሱረቱል ሙልክን መቅራት በኢዝኒላሂ በጣም ጠቃሚ በጣም ጥሩ ሱና ነው። ባረከላሁ ፊኩም። ከአዛብ አልቀብር አላህ ይጠብቀዋል ብለው ነቢ ሰለላሁ ዐለይሂ ወሰለም ያዘወተራል። ናም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ኡስታዝ፣ የኔ አባቴን በጣም አሞት ረመዳን አልጦመም ነበር ማለት ነው። ያለፈ ረመዳን አሁንም አልጦመም። ምን እናድርግለት?
ያመማቸው ህመም የሚድን ህመም በሽታ ነው።
ጭንቅላቱን ነው ያመመው ማለት ያኔ ጭንቀት ለብቻ ያወራል ምናምን እንደዛ ነው።
ማለት ይሄ የሚድን በሽታ ነው፣ ሊድን ይችላል። ስለዚህ ምን ታደርጋላችሁ? አሳክሟቸው፣ ሩቅያ አስደርጉላቸው። ሲሻላቸው ይጾሙታል፣ ሲሻላቸው ይጾሙታል። ኢንሻአላህ ተዓላ።
ኢንሻአላህ። ጀዛከላሁ ኸይር።
ባረከላሁ ፊክ። Roobee roobaa torbaanii maal jedhaa ustaaza? Namni tokko nama salaatu garuu roobee roobaa torbaanii jechuun maal jechuu beeyta?
እሺ ወንድሜ፣ አንድ ጥያቄ አለኝ። ባለቤት የሚኖረው ሳውዲ ነው፣ እኔ ያለሁት ዱባይ ነው። ኒካ ያሰርነው በስደት ነው። አለመግባባት ተፈጥሮ ፈታኝ። አሁን ግን ለመመለስ ነበር። ይቻላል ወይስ አይቻልም? በመጀመሪያ ደረጃ አንድ ወንድ አንዲትን ሴት ኒካህ አስሮ አግብቷት ማለት ነው ሳይገናኛት ፈትቼሻለሁ ካለ፣ አንዴ ብቻ ፈትቼሻለሁ ካለ አለቀ፣ ሁሉም ነገር ተለያይተዋል ማለት ነው። እመልስሻለሁ ማለትም አይችልም። ከዚያ በኋላ ግን ምን ማድረግ ይችላሉ? ግማሽ ማህሩን ትመልስለታለች፣ ግማሽ የእሱን ማህር 20 ሺህ ብር ከከፈለ 10 ሺህ ብሩን ትመልስለታለች። ከፈለገ እሱም ሊተውላት ይችላል። ያን ያለው ነገር ወይ ደግሞ የእሷ ቤተሰብም ሙሉ ሊመልሱለት ይችላሉ። ወላኪን ያለው ምንድን ነው? ተፋተዋል ማለት ነው። ሙሉ በሙሉ 100% ነው የሚፋቱት በአንድ ፍቺ ብቻ ማለት ነው። ፈትቼሻለሁ የሚለው ቃል ካፉ ከወጣ አለቀ። ግን አንዴ ከተገናኙ በኋላ አንዴ ከተገናኙ በኋላ ከሆነ ይሄ ነገር ከተከሰተ ግን እንደ አንድ ፍቺ ይቆጠርለትና ያ አንዱ ወር አልቆ ሁለተኛው ወር ከመግባቱ በፊት መልሼሻለሁ ካለ እንደ አንድ ይቆጠርለታል። አሁን ይሄኛው comment ላይ እንዳየሁት ከሆነ reply ላይም አይቼዋለሁ። ሳትገናኙ ነው ፈትቼሻለሁ ያለሽ፣ خلاص ተፋታችኋል ማለት ነው። አንቺ መመለስ የሚፈልግ ከሆነ ቤተሰቦች ጋር ሽማግሌ ልኮ እንደ አዲስ ነው ኒካህ ማሰር ያለበት። ኒካሁን ካሰረ በኋላም ራሱ ከዚህ በኋላ ያለው ኒካህ ሁለት እድል ብቻ ነው ማለት ነው። ምክንያቱም ሶስት እድል ነበር። አንደኛውን አበላሽቷል፣ አሁን አቃጥሎታል። አንደኛውን ሁለት ብቻ ይቀረዋል። ይሄን አውቆ በደንብ ይጠንቀቅ፣ ንገሪው፣ ድጋሚ ሄዶ ኒካህ ይሰር። ያን ያለው ነገር والله أعلم።
እሺ ውድና የተከበራችሁ ቤተሰቦች የክፍል 19 የፈትዋ ጥያቄና መልስ ይህንን ይመስላል ማለት ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላሟን አላህ ይመልስልን። ወላሂ በጣም ልብ የሚነካ የእናቶች እንባ፣ የአባቶች እንባ፣ የህፃናቶች ሞት፣ የህፃናቶች ረሃብ በጣም ልብ የሚነካ ነው አሁን ላይ ያለው ነገርና አላህ ሀገራችንን ሰላም እያደርግልን፣ እናንተንም በያላችሁበት ሰላም ያደርግችሁ፣ እኛንም ከዚህ ጭንቀት ሁሉ አላህ ያውጣን። ሀገራችን ያለችበት ሁኔታ እኛም እንግዲህ በጣም ጭንቀት ላይ እንድንሆን አድርጎናልና አላህ የእናቶችን እንባ አይቶ የወሎ እናት በጣም የዋህ ናት። አላህ ይድረስልን፣ አላህ ይድረስላቸው እያልኩኝ በዚሁ ሰናበታችኋለሁ። በክፍል 20 እስከምንገናኝ እንዲሁም በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። ወሰላሙ።